ድንገተኛ የእሳት አደጋ ሲከሰት እጅ ላይ ያለውን ሁሉ ጥሎ እግሬ አውጪኝ ብሎ መሸሽ ሰውኛ ባህሪ ሆኖ ይታያል። ከሰሞኑን በወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭና ስፔሻላይዝድ ሆስፒታል በተከሰተ ከባድ የእሳት አደጋ ወቅት ዶክተር ደመቀ ዳዊትና የቀዶ ሕክምና ቡድን አባላት ያሳዩት መስዋዕትነት ከዚህ በተቃራኒ ሆኖ ብዙዎችን እያነጋገረ ነው። ከ2 ሰዓት በላይ የሚፈጀውን ከባድ የቀዶ ሕክምና አገልግሎት መስጠት ጀምረው ካጋመሱ በኋላ ያላሰቡት ዱብዳ ከፊታቸው ተደቅኗል። ፈጽሞ ይሆናል ብለው ባልጠበቁት ወቅት ከባድ ውድመት ያስከተለው የእሳት አደጋ እነርሱ የቀዶ ሕክምና አገልግሎት የሚሰጡበት ከጥቅም ውጪ ማድረግ ጀምሯል። እሳቱን ለመቆጣጠር ጥረት የሚያደርጉ ሰዎች ድምፅ ክፍላቸው ድረስ ዘልቆ ይሰማል። እርስዎ ቢሆኑ በእንደዚህ አይነት አጣብቂኝ ሰዓት ምን ያደርጋሉ የሚለው መሰረታዊ ጥያቄ እዚህ ጋር ይነሳል። ራሳቸውን ለማዳን ግራ ቀኝ ከሚሉት ጋር ተቀላቅለው ማምለጥ አሊያም ለአንድ ታካሚ ነፍስ ሲባል በጀግንነት ጨክኖ መስዋዕትነትን መክፈል ውሳኔ የሚሻ መንታ መንገድ ነው። የሕክምና ቡድኑ ግን ሁለተኛውን አማራጭ መርጧል። ዶክተር ደመቀ ዳዊት በሰዓቱ የቀዶ ሕክምና ቡድን መሪ ነበሩ።
በመደበኛ ሕክምና ኦፕሬሽን ክፍል አገልግሎት እያገኘ ባለበት ሰዓት ድንገት የተፈጠረ እሳት አደጋ ነበረ። ነገር ግን ምንም እንኳን ነገሩ አስደንጋጭ ቢሆንም በተቻለ መጠን በመረጋጋት ኦፕሬሽኑ እስኪያልቅ ድረስ የሄድንበት ሁኔታ ነበር የተፈጠረው። ከተነሳ በኋላ ለ40 ደቂቃዎች ቢያንስ ቢያንስ ለ40 ደቂቃዎች እሳቱ እየነደደ በነበረበት ሰዓት በመረጋጋት ታካሚውን በመርዳት ኦፕሬሽኑ እስኪጠናቀቅ ድረስ በትዕግስት ለመጨረስ የተገደድንበት ሁኔታ ነበረ።
በሰዓቱ ሰመመን ውስጥ የነበሩት ታካሚ አቶ ያዕቆብ ቴጋ አሁን በመልካም ጤንነት ላይ ይገኙ እንጂ ያንን ሁሉ ውጥንቅጥ በስሜት ሕዋሶቻቸው አልተካፈሉም። ከሰመመን ነቅተው የደረሰውን ውድመት ሲመለከቱ ግን በሕይወት መውጣት እጅግ አስደንቋቸው ፈጣሪንና የሕክምና ቡድኑን አመስግነዋል።
አረ ጌታ ይባርኩት። እኔ ምንም አላውቅም። ለመነሳት ለመናገር አልችልም። እነሱ ተቸግሮ እኔን ሲሰሩ ይሄ አደጋ ደረሰ። ከአደጋ ውስጥ እኔን ሸክሞ ሮጦ እኔን ህይወቴን አዳኑ። ጌታ እግዚአብሔር ባርካችሁ።
አይደለም ከውስጥ ላለው ከውጭ ሆኖ ለሚመለከተው የሚያስፈራው የዚህ አይነት የእሳት አደጋ አንዳንድ የሙያ አይነቶች የሚያስከፍሉትን ዋጋ ከፍ አድርጎ የሚያሳይ ነው። የእሳቱን ብርታት ፈርተው አባታችን ምን ይውጠው ይሁን በማለት ሲጠባበቁ የነበሩት አስታማሚ ቤተሰቦችና የሙያ አጋሮች በተከፈለው መስዋዕትነት ተደንቀዋል።
ሰውን ለማዳን ያደርጉ የነበረው ርብርብ እጅግ በጣም እጅግ በጣም እኔ ምን ቃላት የለኝም። እግዚአብሔር ይስጣቸው።
አንድ አባት ነበሩ። በዕለቱ ሕክምና ኦፕራሲዮን ሂደት ላይ ነበሩ። በጣም የሚገርም ነበረ ለማለት ነው የምፈልገው።
ሙያችን ከራስ በላይ ለታካሚ ቅድሚያ የሚያሰጥ ስነ ምግባር አለው የሚሉት ዶክተር ደመቀ በስተመጨረሻም ክስተቱ ከማይዘነጉት የሙያ ገጠመኞች መካከል በደማቅ ቀለም የሚያስታውሱት መሆኑን ጠቅሰው ሙያተኛ ሁሉ ለገባው ቃለ መሐላ ተገዢ ሊሆን ይገባል ሲሉ መክረዋል።
የራስን ሕይወት ረስቶ ለሰዎች መኖርን ለሰዎች መሰጠትን የሚፈልግ ሙያ ነው እና ከዚህ ከተፈጠረው እንትን የምንረዳው ማንም ቢሆን ለገባው ቃለ መሐላ ተገዢ ሆኖ ታካሚን በማስቀደም ማገልገል እንዳለበት ለመላው ጤና ባለሙያ ማስተላለፍ ፈልጋለሁ።
ሐምሌ 19 2017 ዓ.ም የተከሰተው ድንገተኛ የእሳት አደጋ በሆስፒታሉ የሕክምናና የቢሮ ቁሳቁሶች ላይ ከፍተኛ ውድመት ማስከተሉ ይታወቃል። ለኢቢሲ ተመስገን ተስፋዬ ከወላይታ ሶዶ።